ከጥንት ጀምሮ የነበሩ የሰው ልጆች ዋና ጥያቄያቸው ሆኖ የቆየ ቢሆንም አሁን ባለንበት በዘመናዊ ሳይንሳዊ ምርምር መስኮች ውስጥ ትልቅ ጥልቅ ትኩረት የሚሰጣቸው ዘርፎች ውስጥ የስነ ህዋ እና ተያያዥ ጉዳዮች ዋናዎች ናቸው። ስለዚህ እልፍ አእላፍ ስነ ከዋክብት አፈጣጠራቸው፣ ከሰው ልጅ ውጪ ሌላ ዓለማት ስልጣኔያቸው ስለመኖራቸውና ስላለመኖራቸው የተለያዩ ሳይንሳዊ መላምቶች መሰረት አድርገው የመስኩ ሊቃውንት በትኩረት እያጠኑ ይገኛሉ። ይህ አዲስ የሚመስለንና አዲስ ነገር ፍለጋ ወደዚህ ዘመናዊ ሳይንሳዊ ምርምር ውጤቶች ብናዘነብልም ግን የሀገራችን ጥንታዊ አባቶች ስለ ሰማያትና የተለያዩ ዓለማት በተሰጣቸው መገለጥ መሰረት ብዙ ጽፈውልን ያለፉ ነገሮች አሉ። ከዘመናዊ ሳይንስ ጎን ለጎን እኒህን ሀገር በቀል ምንጮች መመልከት ማድረጉ አይከፋምና ስለ ሰባቱ ሰማያትና በውስጣቸው ስለሚገኙ ዓለማት ተጽፈው ከተገኙት ውስጥ የግዕዝና የቅኔ ሊቅ በሆኑት በመራሪ ሳማን በላይ አማካኝነት ከግዕዝ የተገኘው ምንጭ እንመለከታለን። ተስፋና ሰላም ከሁላችን ጋር ይሁን። እንዴት ናችሁ ተወዳጅ ቤተሰቦች? ያላችሁት አህትም ሚዲያ ነው። የተለያዩ ኦርቶዶክሳዊ ትምህርቶችና ዝማሬዎች ሁሌ ወደ እናንተ እንዲደርሳችሁ ቻናላችንን subscribe በማድረግ አሁኑኑ ቤተሰብ ይሁኑ። ይህን ቁም ነገርና አስተማሪ ቪዲዮ ለሁሉም ሰው እንዲደርሳቸው ቪዲዮውን like እንድታደርጉ በእግዚአብሔር ስም እያሳሰብን ቀጥታ ወደ ቪዲዮ እንሄዳለን። ሰማይ ከ22ቱ ስነ ፍጥረታት አንዱ እንደሆነ ይታወቃል። በኦሪት ዘፍጥረት እንደምናየው በመጽሐፍ ቅዱስ የሚጀምረው ሰማይና ምድር በእግዚአብሔር መፈጠር ነው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1። በመጀመሪያም ቀን እግዚአብሔር ሰማይና ምድርን ፈጠረ ይላል። ውሃንም በከፈለ ጊዜ ሰማይ ብሎ ጠራው ይላል። በቅድስት ቤተ ክርስቲያን መሰረት ይህ ሰማይ ሁለት ብቻ ሳይሆን ብዙ ክፍሎች እንዳሉት ይታወቃል። ለዚህም ነው የሐዋርያት አለቃ ቅዱስ ጴጥሮስ በሁለተኛ መልእክቱ ምዕራፍ 3 ቁጥር 10 ላይ ስለ ምጽአት ሲናገር በዚያም ቀን ሰማያት ይከፈታሉ፣ በታላቅም ቃል ያልፋሉ። ለዚህ ነው በዚህ ቃል ሲናገር በሰማይ ሰማያት ማለቱ ብዙ ሰማይ መኖሩ ያስገነዝባል። ቅዱስ ጴጥሮስ በታላቅ ይከፈታል፣ ያልፋል፣ ይጠራሉ ያላቸውን ሰማያት ትተን የእግዚአብሔር ዙፋን ያለበትና የመላእክት ከተማ የሚገኝበትን ሰባቱ ሰማያት እንመለከታለን። አብራችን ቆዩ። በቀሌምንጦስ መጽሐፍ እንደተገለጸው ከኃላፊ ጠፈር በላይ ያሉት ሰማያትን ብርሃን ይላቸዋል። እነዚህም ከዚህ እንደሚከተለው ያሉት ናቸው። አንደኛ ኤረር፣ ሁለተኛ ራማ፣ ሶስተኛ ኢዮር፣ አራተኛ ኢየሩሳሌም፣ አምስተኛ ሰማይ ውዱድ፣ ስድስተኛ መንበረ መንግስት፣ ሰባተኛና የመጨረሻው ጽርሐ አርያም። በዓለመ ሰማይ እግዚአብሔር አምላክ ፍጥረቱን መፍጠር በጀመረበት በመጀመሪያው ቀን እሁድ አስቀድሞ የፈጠሩትን ሰባቱ ሰማያትና መላእክት ናቸው። ሰማያት እንደ ስያሜያቸው የራሳቸው ትርጉም አላቸው። አንደኛ ጽርሐ አርያም ከሰባቱ ሰማያት የመጀመሪያ የሆነና ለሰማያት የመጀመሪያ ክፍል ሲሆን ከላይ ወደ ታች ሲቆጠር የመጀመሪያ ደረጃ ያለው ነው። እመቤታችን ቅድስት ድንግል ማርያም በጽርሐ አርያም እንደምትመሰል ሊቃውንት ሰዓታት ላይ እየዘመሩ ያመሰግኗታል። እርሷ የአምላካችን የእግዚአብሔር ማደሪያ ሀገር ናት። መንበረ መንግስት እግዚአብሔር በወደደው መጠን ለወዳጆቹ የሚገልጥበት የክብሩ ዙፋን የተዘረጋበት፣ ቅዱሳን መላእክት በፊቱ እየሰገዱ ምስጋና የሚያቀርቡበት፣ የሰው ልጆች ነፍሳቸው ዳ ፍርድ የምትቀበልበት ነው። አንዱ ከሰባቱ ሰማያት ክፍሎች መካከል መንበረ መንግስት አንዱ ነው። ሶስተኛውም ሰማይ ውሉድ በአራቱ ማዕዘን ቆመው ዙፋን የተሸከሙ አርባዕቱ እንስሳ ማለትም የሰው፣ የላም፣ የንስርና የአንበሳ ምስል ያላቸውና ዘውትር ዙፋኑን የሚያጥኑት 24ቱ ካህናተ ሰማይ ያሉበት አንዱ የሰማይ ክፍል ነው። አራተኛውም ኢየሩሳሌም ሰማያዊት ወይም መንግስተ ሰማያት። የመጀመሪያም ሳጥናኤል ወይም ዲያብሎስ የነበረባት ሰማይ ኢየሩሳሌም ሰማያዊት ናት። አምላኩን ሳይክድና ከክብሩ ሳይዋረድ በፊት በዚች ሰማይ ይኖር እንደነበረ ቅዱሳን መጻሕፍት ይጠቅሳሉ። በምጽአት ቀን ደግሞ ጻድቃን ከጌታቸው ከመድኃኒታቸው ከኢየሱስ ክርስቶስ ፍርድ በኋላ የሚወስዷት ርስት ናት። በገላትያን መልእክቱ ቅዱስ ጳውሎስ እንደተናገረው ምዕራፍ 4 ቁጥር 26 እንዲሁም ዕብራውያን 12 ቁጥር 23 22 ላይ በስፋት እንመለከታለን። አምስተኛውም ኢዮር። እግዚአብሔር ቅዱሳን መላእክትን ከፈጠራቸው በኋላ በነገድ 100 ባለቃ 10 አድርጎ በሶስት ሰማያት አስፍሯቸዋል። እነሱም ኢዮርን በአራት፣ ራማን በሶስት፣ ኤረርንም በሶስት በኩል ነው በ10ሩ ከተማ ያሰፈራቸው። በዚህ መሰረት ኢዮርን ላይኛው ታችኛው አድርጎ በአራት ከተማ ከፍሏታል። በእርሷ ያሉት መላእክት በ40 ነገድ አራት አለቆች አድርጎ ከፈላቸው። የመጀመሪያው ነገድ አጋዕዝት ይባላሉ። አለቃቸውም ሳጥናኤል ነበረ። ከክብሩ ሲዋረድ ቅዱስ ሚካኤል በምትኩ ተሹሞበታል። ሁለተኛው ነገድ ኪሩቤል ይባላል። እነርሱም መንበረ ሥላሴ ይሸከማሉ። የቀሳውስት አምሳል ናቸው። አለቆቻቸውም ገጸ ሰብና ገጸ አንበሳ ናቸው። በሶስተኛውም ከተማ በኢዮር ያሉት ሱራፌል ይባላሉ። የዲያቆናት አምሳል ናቸው። በትንቢተ ኢሳይያስ ምዕራፍ 6 ላይ የተገለጹና ኢሳይያስን ከለምጹ የሚፈውስ ያደረጉት ናቸው። አለቆቻቸውም ገጸ ላምና ገጸ ንስር ናቸው። በዚህ አጋጣሚ በነገራችን ላይ ኪሩቤል ወይም ሱራፌል የሚባሉ የግለሰብ መጠሪያ ስሞች ስህተት ናቸው። አንደኛም እነዚህ ስሞች የብዙ መላእክት መጠሪያና የሚወከሉ ናቸው። ለአንዱ ሲሆን ኪሩብ ሱራፌ ይባላል። ኪሩቤል ወይም ሱራፌል ማለት ግን የብዙ ቁጥራቸው መጠሪያ ነው። ለሁለተኛ ምክንያት ደግሞ እግዚአብሔር የሆነ የቅዱሳን መላእክት ስም እንዳለ በቁሙ ወስዶ ለግል መጠሪያ ስም መዋል ተገቢ አይደለም። ወለተ ሚካኤል፣ ክንፈ ገብርኤል የተባሉ ይሰየማሉ እንጂ ቀጥታ ሚካኤል ገብርኤል እያሉ ሰዎች መሰየም ስህተት ነው። አራተኛው ከተማ በኢዮር ያሉት ኃያላት ይባላሉ። የእሳት ሰይፍ ይዘው በስሉስ ቅዱስ ፊት የሚቆሙ ናቸው። በመንፈሳዊ ሕይወት የዛሉና የደከሙ ክርስቲያኖችን የሚያበረታቱ ናቸው። አለቃቸውም ቅዱስ ሚካኤል ነው። ስድስተኛውም ራማ። እግዚአብሔር በራማ ያሉት መላእክት በ30 ነገድ በ30 አለቃ አድርጓቸዋል። በመጀመሪያዎቹም አርባብ ይባላሉ። የሥላሴ እልፍኝ አስከልካዮች ናቸው። እግዚአብሔርን መንበር በክንፋቸው ይሸፍናሉ። አለቃቸውም ቅዱስ ገብርኤል ነው። ሁለተኛው በራማ ከተማ ያሉት መናብርት ይባላሉ። ለእግዚአብሔር እጅግ ቅርብ የሆኑ ናቸው። የመብረቅ ጋሻ የእሳት ጦራቸውን ይዘው የሥላሴ ጋሻ ጃግሬዎች የሆኑ በተጠንቀቅ ይቆማሉ። የሰው ልጅ ችግር ለእግዚአብሔር ያቀርባሉ። እንደተገለጸም መዝሙር 88 ቁጥር 6 ላይ አለቃቸው ቅዱስ ኡራኤል ነው። የሶስተኞቹ በራማ ከተማ ያሉት ስልጣናት ይባላሉ። መላውን ፍጥረት ለመጠበቅ ስልጣን የተሰጣቸውና የምጽአት ዕለት አዋጅ ነጋሪዎች ናቸው። እንደተገለጸውም በመጽሐፍ ቅዱሳችን በዳንኤል ምዕራፍ 12 ቁጥር 1 ላይ አለቃቸው ቅዱስ ሱራፌል ነው። የመጨረሻውም የሰባቱ ሰማያት ክፍል ኤረር ይባላል። እግዚአብሔር በኤረር ያሉት መላእክት በ30 ነገድ በሶስት አለቃ አድርጎ ከፍሏቸዋል። የመጀመሪያዎቹ መኳንንት ይባላሉ። የሥላሴ የእሳት ባለቀስት ናቸው። የሰው ልጅ ልዩ ጠባቂዎች ናቸው። በተለይም በአደጋ ጊዜ ሎጥን እንዳዳኑት ፈጥነው ይደርሳሉ። በዕለተ ምጽአትም የሰው ልጆች አጽም ሰብስበው ለትንሣኤ ዘጉባኤ ያበቃሉ። አለቆቻቸውም ቅዱስ ሰዳኤል ነው። ሁለተኞቹም ሊቃናት ይባላሉ። የሥላሴ የእሳት ፈረሶች ናቸው። በእሳት ፈረስ ይመሰላሉ። እነዚህም 24ቱ ካህናተ ሰማይ ሲሆኑ አለቆቻቸውም ቅዱስ ሰዳታኤል ነው። በኤረር ከተማ የሰፈሩ ሶስተኛው መላእክት ይባላሉ። ፍጥረቱ ሁሉ ፍጥረት ሁሉ የሚጠብቁ ናቸው። አለቃቸውም ቅዱስ አናኤል ነው። በእነዚህ የማይጠበቅ ፍጥረት የለም። ከአዝርዕት ጀምሮ ሁሉም ይጠበቃሉ። ሶስተኛውም የመላእክት ዓለም መኖሪያቸው ሲሆን ከዳግም ምጽአት በኋላ ወደ አለመኖር ሲያልፉ ቅዱሳን መላእክት ከጻድቃን ጋር መንግሥተ ሰማያት ይጠቃለላሉ፣ ይኖራሉ። ከሰባቱ ሰማያት ቀጥሎ ያለውን ምጽአት የሚባለው የሰባቱ ሰማያት መሰረት ነው። እነዚህ ሰማያት በሃይማኖት እጅግ ዛሬ በሥጋ ዓይን ልናያቸው አንችልም። በሰማያት ይቅርና በዓለማችን ላይ ያሉ ዓይናቸውን የማናያቸው ብዙ ጥቃቅን ነገሮች መኖራቸው ይታወቃል። ቁሳዊ አስተሳሰብ ላላቸው ሰዎች ይህንን ምስጢር ይከብዳቸዋል። የሃይማኖት ሰዎች ግን ለሁሉም ሳይጠራሩ በሃይማኖት እውነት ነው ብለው ይቀበላሉ። ሃይማኖት ለብዙ እንቆቅልሾች መልስ የሚሰጥ ለሚያምኑ ሰዎች ታላቅ እፎይታ ነው። የቅዱስ ዮሐንስ በራእዩ በእግዚአብሔር ፊት የሚቆሙ ሰባቱ መላእክት አየሁ እንዳለ ሊቃነ መላእክት በቁጥር ሰባት ናቸው። እንዲሁም በዮሐንስ ራእይ ምዕራፍ 8 ቁጥር ላይም እንዲሁም ተገልጿል። እነርሱም ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ራጉኤል፣ ቅዱስ ኡራኤል፣ ቅዱስ ፋኑኤል እንዲሁም የሰባተኛው ቅዱስ
ሳፍኒን ናቸው።
ውድ የቻናላችን ቤተሰቦች ለዛሬ ያዘጋጅንላችሁ የሰባቱ ሰማያት ሚስጥር በዚያ በቃ። ቀጣይ በተለያዩ ኦርቶዶክሳዊ ትምህርቶችና በሌላ መርሃ ግብር እስክንገናኝ ድረስ ቸርን ሰንብት።